አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች እንደምን አላችሁ? ከኔ ጋር አልሐምዱሊላህ። ሁላችሁም በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። አገራችንን ሰላም አድርጎ እኛም ስነ ምግባር ያለን ዜጎች ያድርገን። ስነ ምግባራችን ያማረ አላህ ያድርገው። የሰው ልጅ ስነ ምግባሩ ካማረ ሁሉም ነገር ያምራል። ባነጋገሩ፣ ባበላሉ፣ በአመለካከቱ፣ በሁሉ ነገር በአማና አማና በመጠበቅ ገባችሁ አይደል? አላህ እንደው መጨረሻችን ያሳምርልን ነው የምላችሁ ወገኖቼ ማለት ነው። ሰላም ለሀገራችን፣ ሰላም ለሕዝባችን። አገራችንን 2018 የሰላም፣ የደስታ፣ የፍቅር፣ የይቅርታ አመት ያደርግልን። እድሜያችን ይሄዳል። የሰው ልጅ እንደኖረ አይኖርም ማለት እንደተለቀ አይኖርም፣ ይቀየራል ሁሉም ነገር። እና ይቺ እህታችን ፌስቡክ ላይ አይቻት እኔ ለራሱ ለማየት ወላሂ ቪዲዮዋን እዚህ ጋር ለመጫን ስላልፈለግኩ ነው እንጂ ስትበላ ማለት ነው አንዱን ዳቦ በግድ በጣቷ እንደዚህ እየገፋች እየገፋች ካሜራ ይዛ እየቀረጸች ራሷን እንደዚህ በጣቷ እየገፋች ማለት ነው። ጣቷን እንደዚህ አስገብታ ወጥራ ጣቷን እንደ እኔ ጣቴን ታስገባ የሆነ ነገር እኳ የሆነ ስጋ ምናምን አኝኬ ጥርሴ ውስጥ ሲገባ ለማውጣት እኮ የሆነ ይተናነቀኛል እንኳን ጥርሴ ውስጥ የሆነ ነገር እንደ እንደው የሰው ልጅ አረ ወገን ተው፣ አረ እንደው እህል እኮ የሚበላው ለመኖር ነው አይደል እንዴ? ለመኖር ነው። ስንቶቹ ናቸው ተዙባላ ውስጥ ፈልገው ህይወትን ለማስረዘም ህይወትን ለማቆየት ብለው ከዙባላ አንስተው የሚበሉ። ደግሞ እናንተ ፈጣሪ ከሰጣችሁ በየሃይማኖታችሁ አሁን ይችሊ ቆንጅዬና ስታምር ስታምር ወላሂ ማሻላ ባረከላ። አሁን ወይ ቢስሚላ እንደዚህ በቃ አረ ወላሂ ምንድን ነው ጉዱ? እንደው ይስደቡን ነው ይስደቡን፣ በቃ ይስደቡን፣ እኛ እንፈምስ፣ በቃ ይሳደቡ። በሚሳደቡ ሰዓት በ comment ብዛት እኛ እንፈምሳለን ነው። አረ ባይፈመስ ይቅር። ፈጣሪ ለእናንተ እኮ የጻፈላችሁን የትም አይሄድም ወገኖች፣ እህቶች ማለት ነው። አንዳንዶች እህቶች ከመዳም ኩሽና ይወጡና ወደ ክላሳቸው ሲወጡ በዩኒፎርማቸው ውስጥ ደብቀው መሰለን fruit፣ ብርቱካን፣ ሙዝ፣ ቱፋህ፣ የሚጠጣ አሲራት ምናምን لبن በዩኒፎርማቸው ውስጥ ይዘው እየወጡ ደረጁን ቪዲዮ ይሰራሉ። እናንተ እኮ በምትሰሩት ሁላችንም ነው የምንጠረጠረው። ሳህ ይርባል፣ class ሲገባ የሆነ ነገር ይዞ መግባት ክላሳችን ላንወርድ እንችላለን። ብዙ ልጆች ስራ ተጨረሱ ወደ ኩሽና የማይወርዱ ነገሮች ሊኖሩ ይችላሉ። ያንን ማሳየት ምን ፈለገ? ረብል ዓለሚን ያያችሁ የለም ወይ? ፈጣሪ እሱ አይበቃም ወይ? በቃ ይዛችሁ ለመኖር ስትሉ ይዛችሁ ውጡ። የሰው ልጅ ታይበላ አይኖርም። ሀቂቀተን ለመኖር ሲባል በምድር ላይ መብላት መጠጣት ግድ ይለናል። ካልበላን ካልጠጣን መኖር አንችልም በዚች ምድር ላይ። ለእህልም እኮ በቃ እህል እኮ እስኪ እህል ካንበላ እስኪ ቢስሚላ ብላችሁ ዱአ አርጋችሁ ብሉ። በየሃይማኖታችሁ ጸሎት አርጋችሁ ባርካችሁ ብሉት እስኪ። ወይኔ ወይኔ ወይኔ! በተለይ ሴት ልጅ ማለት ነው። ወላሂ የሴት ልጅ እኛ እኔ እንጃ። አላህ አባቴን ጀነት ይበለው፣ እናቴን ጀነት ይበላት። ወላሂ ታቆራረሳችን እኮ በልክ ነው ያስተማረችን። ወላሂ ላዚም ነው የምላቸው እንዴት እንደምንቆርስ ምግብ በቃ ቢስሚላ። ሴት ልጅ እንደዛ አትጎርስም። የድሮ ሰዎችማ በቃ ሲናገሩ አያቶቻችን ሲናገሩ ሳዱላ ልጅ በቃ ስምትታገባ ድረስ በርበሬ አትበላም ነው የሚሉት የድሮ ሰዎች ማለት ነው። አሁንስ እሺ እኔ አባቴ የሚያሳድገን በዶሮዎቹ style ነው። እኛ በርበሬ እንደዚህ በቃ አጎራረስሽን አሳምሬ የፊታ ፊታቸውን ብሉ፣ በቃ አሻግራችሁ እዛ አትሄዱ፣ ቢስሚላ በሉ። በቃ በየሃይማኖታችን ሁሉም ሰው ያሳድገን ማለት ነው። እና እንደዚህ ምን አስፈለገ መዝረክረክ? ምን አስፈለገ እንደዚህ ምን ለመሆን ነው? በተለይ ደግሞ social media ላይ እንደዚህ በቃ አረቦቹም እኮ ይፈራሉ። ኑሮ ተወዷል ይፈራሉ። እንደዚህ ትትበሉ ይችማ እኛንም ትበላናለች ነው የሚሉት እኮ። ብስሚላ ወላሂ እኔ እንጃ እንዴ ለምን እንደዚህ በጣትሽ እየገፋች እንደዚህ በቀደም አንደኛዋትን እያየኋት እንደዘጋች በቃ ዳቦ እንደዚህ እየበላች፣ ኧረ ቢስሚላ ምነው አሁን አሁን እየመጣችሁ ማለት ነው። ማለት ኮንትራት ሀገራችን ተከፍቷል። በቃ አንገታችሁን ደፍታችሁ ሰርታችሁ ተመለሱ እህቶቼ ማለት ነው። ዱአ አድርጉ፣ ጸሎት አድርጉ። የምትመገቡትን ምግብ ዱአ አድርጋችሁ ያረብ አንተ ጠብቀን ብላችሁ እንደ ካሜራ ደቅኖ ምግብ እንጃ ብቻ ጊዜው ከፍቷል። ጊዜው ሳይሆን እኛ ነን የተበላሸ ነው፣ ሰውን የተበላሸው ሰው ህሊናውን እንደው እጥብ አድርጎ ነው የሸጠው። እኔ እንጃ የት እንደጣለው አላውቅም፣ ማስተዋሉን እንጃ። ጊዜው ከፍቷል፣ ጊዜው አልከፋም። ሰው ነው የተበላሸው። ሰው ይቺ ልጅ ታታቅ ቀርታ አይደለም፣ ይናገሩኝ፣ ይስደቡኝ፣ በዚህ ምክንያት እኔ ፈምሳለሁ። አንዳንድ እህቶች አሉ መጥፎ ቃል ተናግረው መጥፎ ንግግር ተናግረው እንፈምስ የሚሉ። እንዴ ዛሬ እኮ እንደዚህ መጥፎ ነገር በምንናገርበት ሰዓት ሙተን ልናድር እንችላለን። አንነሳም እኮ። ምን አስፈለገ? ፈጣሪ እኮ ጽፎልናል፣ የኛ የከተበልንን። አላህ እኮ መክቱብ አጀላችን፣ እርዝቃችን፣ ሁሉ ነገር መክቱብ እንደአላህ። አዎ የሰው ልጅ ይሳሳታል። የሰው ልጅ ግን እንደዚህ እንደው ዝቅ ማለት ምን አስፈለገ? ብሉ ካሜራ ታያችሁ እኮ ብዙ ነገር አለ። አሁን እናንተ ብዙ ልትሉ ትችላላችሁ። አሁን አንቺም ተካሜራ ጀርባ ብዙ ነገር እኔ አላህ ነው የሚያይ። ከዛ ውጭ ያለው ምን ችግር አለ? ብሉ እንዲያጎራረሳችሁ እንደ ቤታችሁ ነው የሚኖረው የሰው ልጅ። ግን እህል የሚበላው ልንኖር ነው አይደል እንዴ? ለመኖር ስንል ነው ምግብ የሚበላው የሚጠጣው፣ በቃ እንድንኖር ነው አይደል እንዴ? ልክ እንደዚህ ጉንጫችን እስከሚለጠጥ የሆኑ የመኖች አሉ እንደዚህ ጫት ምናምን አፋቸው ላይ እንደዚህ ወጥረው ቢስሚላህ ረህማን ረሂም እንዴ የሰው ሀላቅ እኮ ይለያል። ወላሂ ላዚም የመኒዎችን ሳይ እዝና እዚህ በዚህ በዚህ ምንድን ነው ጫት ወጥሩ ወጥሩና እንደዚህ በቃ የሆነ ድንክ አስመስለው ተለጥጦ ማለት ነው። ብቻ እንደዛ አትሰሩ፣ እንደዛ አትስሩ እህቶቼ። አሁን አንቺ ቆንጅዬ ነሽ፣ በቃ ታምሪያለሽ፣ አላህ ሰጥቶሻል ሙሉ ውበትሽን። በቃ ምን አለበት እንደው የአንቺ እርዝቅሽን የትም አታጭውም፣ የትም አታጭውም። ግን ሚዲያ ላይ ወተሽ እንደዚህ በቃ እንደዚህ በቃ ልታዋቂ ልሆን እንደዚህ የምትሉት ነገር በተለይ መዳም ቤት የምትሰሩ መዳም ኩሽና ሆናችሁ እንደዚህ እያረጋችሁ ባይ ጠሪቅ ይደርሳታል ማለት ነው ለሷ፣ ለሌሎችም ይደርሳቸዋል። ምግብ ብሉ፣ ጠጡ፣ ታትበሉ ታትጠጡ መኖር አይቻልም። ግን በአግባቡ ቪዲዮ እንደዚህ ደንቅናችሁ አይደለም፣ ይውልኝ ይስሙልኝ አይደለም። አላህ ይህን ለቀው እኮ ብዙ ነገር አለ። እኛ ልንበላ ሁሉም ሰው ታይበላ ታይጠጣ አይኖርም። ይሄ ያለ ነው ወላሂ። የሰው ልጅ ካይበላ ታይጠጣ በዚች ምድር ላይ አይኖርም። አራት ነጥብ የለም። አላህ ምን በላው ምን ጠጣው አያሳጣን። ሰላማችን ብዝት ይበል። ያጣ ሁሉ ያገኝ፣ የተራበው ይጥገብ። ደግሞ ያለንን ደግሞ ለሌለው እናካፍል። እጅ ርህሩህ አዛኝ እንሁን እንጂ ዝም ብለን ልበ ደረቅ ማን አለብኝ የራሳቸው ጉዳይ ለሰው ምንም ሰውን አክብሩ። ወላሂ የሰው ልጅ ክብር ነው። እንከባበር። ሰላምታ በቃ ለሰው ልጅ ክብር አለ አይደለ? ስንከባበር ነው ለእኛም ሰው የሚያከብረን። ሰው ስናከብር ነው እኛም ሰው የሚያከብረን የእጃችንን የምናገኘው። እና ወገኖቼ እንደዛ አንሁን፣ እንደዛ አንውረድ ማለት ነው። በተለይ አዳዲሶች የምትመጡ እህቶች እኔ እንጃ በጣም እኔ እንጃ بس like share አድርጉ። አሰላሙ አለይኩም።